ሰላም ሰላም ውድ የኪዲ ቲዩብ ቤተሰቦች፣ እንደምናላችሁ። እኔ እግዚአብሔር የተመሰገነ ይሁን እጅግ በጣም ደህና ነኝ። ዛሬ ደግሞ ፈጣን፣ ቀላል፣ ለጤና የሚስማማ vegetable tofu ልሰራ ተዘጋጅቻለሁና እስከ መጨረሻው ድረስ አብራችሁኝ ሁኑ። እዚህ ጋር celery አለኝ፣ ሽንኩርት አለኝ፣ ነጭ ሽንኩርት፣ ፓፕሪካ፣ ቲማቲም እጠቀማለሁኝ ከቶፉ ጋር ማለት ነው። እዚህ ጋር እንደምታዩት ጠቅላላ ግብአቶች እነሱን እጠቀማለሁኝ። እስከ መጨረሻው ድረስ አብራችሁኝ ቆዩ። ለእኔ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁ። ቤተሰቦቼ ደግሞ ስለምታበረታቱኝ፣ ሁል ጊዜ አብሮነታችሁን ስለምታሳዩኝ በጣም አድርጌ አመሰግናለሁ። እዚህ ጋር እንደምታዩት መጥበሻዬን ጥጃለሁ። Olive oil ነው የምጠቀመው። 2 ወይም 3 teaspoon olive oil እጠቀማለሁ። ከዛ celery ን አደርጋለሁ። በጣም እንደዚህ ልክ እንደኛ ምግብ ማለት እንደ አበሻ ምግብ ብስል አይደለም ማደርጋቸው፣ ገባ ገባ አድርጌ፣ specially tofu ን ደግሞ በግለቱ ብቻ ክድን አድርጌ አበስለዋለሁ ማለት ነው። አንዳንድ ሰዎች ሴቶች ስትከትፉ ለምን ታስጮኋላችሁ የሚሉ አሉ። እንግዲህ እንደደረስንበት እውቀት ልክ ይመስለኛል። አይመስላችሁም? እስቲ የሚመስላችሁን comment section ኑ ላይ አሳውቁኝ። በመሰረቱ ትክክለኛውን አከታተፍ ለለመደ ሰው እንደዚህ እንትን የፊቱ ሳይነሳ ስለሆነ፣ እኛ ግን ስለምንቸኩል ነው መሰለኝ ብድግ ስለምናደርገው እንጂ ትክክለኛው ብድግ ሳይል ነው የሚከተፈው። እና ብድግ ሳይል ከተከተፈ ምንም አይነት ድምፅ አይሰማም። ብድግ ካለ ግን ድምፁ መሰማቱ አይቀርም። ያው vegetable ም ስለሆነ በርከት ያለ ሽንኩርት ነው የተጠቀምኩት። ከዛ በኋላ ቲማቲሙንም እንደዛው ከተፍ ከተፍ አድርጌ አደርግበታለሁ። እስከ መጨረሻው ድረስ እስካቀርበው ሰርቼ አብራችሁን ቆዩ። እሺ፣ ከሁሉም እሳት የሚፈልገው ሽንኩርቱ ስለሆነ ሽንኩርቱን ይኸው ጠበስ አድርጌዋለሁ። ከዛ ቲማቲማችንን እንጨምርና ደግሞ ትንሽ ሞቅ ሞቅ እናደርገዋለን። ሁል ጊዜ ግን አንድ የምወደውን ነገር share ላድርጋችሁ። ያው ከጠቀመን ነገር አይደለ share የምናደርገው። የአበሻ ምግብ ሰራን የፈረንጅ ምግብ ሁሉ ጊዜ ስትሰሩ ሻማ ብታበሩ ጥሩ ነው። ለምን? አንደኛ የሚያቃጥል ነገር አሁን ለምሳሌ ለእኛ ሽንኩርቱ እንዳያቃጥለን በጣም ይረዳል። በእውነት በእውነት በጣም ሞክሬ ከጠቀመኝ ነገር ነው ማካፍላችሁ። ሽንኩርት ስንልጥ እንዳያቃጥለን ያደርጋል። ከዛ በኋላ ደግሞ አጠገባችሁ ውሃ በብርጭቆ ቢኖራችሁ፣ አበባ ቢኖራችሁ ደስ ይላል። ማለት ደስ እያላችሁ enjoy እያደረጋችሁ ብትሰሩ ለማለት ያህል ነው። የጠቀመንን አይደለ share የምንደራረገው፣ ለዛ ነው። ነጭ ሽንኩርት ጨምርበታለሁ። ዛሬ የምጨምረው ነጭ ሽንኩርት ያልተከተፈ ያልተፈጨ ነው። እኔ ነጭ ሽንኩርት በፍሬው ደስ ስለሚለኝ ስለምወድ ነው። የማትፈልጉ ከሆነ ግን መላጥ ማነው መፍጨት ትችላላችሁ። እዚህ ጋር parsley እንኳን እርጥቡ ስላለኝ ዛሬ እሱን አደርጋለሁ። እዚህ ጋር mix የሆነ ቅመም አደርግበታለሁ። አንድ የሻይ ማንኪያ ምንድን ነው black pepper አለው፣ lemon እና salt ነገር ያለው ነው። እሱን አደርግና እዚህ ጋር ይሄ soya teriyaki chicken የሚለውን soya ጨምረዋለሁ። በጣም ያጣፍጠዋል እንትኑ ስትበሉት። ቶፉ ከ vegetable ጋር ሲሰራ በጣም እንዲጣፍጥ ያደርገዋልና እንደሱ አድርጋችሁ ተጠቀሙ ወዳጆቼ። በቀላሉ ምሳ ለጤና የሚስማማ ማለት ነው። እዚህ ጋር አሁን ያለኝ ሁለት አይነት ስለሆነ ሁለት አይነቱን ነው የምጠቀመው። ከፈለጋችሁ green ም መጠቀም ትችላላችሁ። ቤት ያፈራውን መጠቀም ትችላላችሁ። ቶፉም አራት ማዕዘን ስለሆነ እንደ ጥብስ እንደ ሌላ ጊዜ በቁመቱ አላረገውም። ምንም ችግር የለውም። ፍሬው anytime ማውጣት ስለሚችል አንዳንዴ ረስታችሁ ከተፍ ካረጋችሁ ችግር የለው፣ ይወጣል። ማለት እንዲህ የሚያስጨንቅ ነገር አይደለም። የፍሬው መግባት ለማለት ያህል ነው። ስለዚህ እኔ አሁን ሁለት አይነት ነው ያለኝ እንዳልኳችሁ፣ ሁለቱን አይነት orange ኡንና ቀዩን ነው የተጠቀምኩት። ቶፉን ታውቃላችሁ። ይሄን እንኳን አስገብቼ ገልበጥ ገልበጥ ካረኩት በኋላ ነው ቶፉ የምጨምረው። ለምን ቶሎ ብስል የሚል ነገር ነው። አሁን ይኸው ፓፕሪካችንን እንጨምራለን። ቲማቲሙም እንደዚህ ብስል እንዲል የሚያስፈልግ ነገር አይደለም። Wow፣ ሽታው ራሱ ደስ ይላል፣ በእውነት ይሸታል። ይኸውላችሁ አያምርም? በእውነት ያምራል። ይኸው አሁን ይሄንን እንደዚህ ደቀቅ አድርጌ በተቻለ መጠን ከትፈዋለሁ። ከዛ በኋላ ይኸው parsley ቅጠሉ እንጨምርና by the way እሳቱ እንትን ላይ ነው፣ high ላይ ነው የተጠቀምኩት። ለምን low ስታደርጉት አንዳንድ ምግቦች ውሃ የመያዝ ወይ የሆነ ሙትት የማለት ባህሪ ያላችሁ፣ high ከሆነ እሳታችሁ ግን በቃ ገልበጥ ገልበጥ ሳብ ሳብ ታደርጉና ታወጡታላችሁ። አሁን ቶፉ ይገባል። ያው ውሃው ጭምቅ ብሎ እንዲወጣላችሁ ከፈለጋችሁ እንደዚህ በ paper towel እንዲያደርጋችሁ ከላዩ ላይ ውሃውን ብድግ ማድረግ ብቻ ነው። ምንም ስራ የለውም። Ready ሆኖ የተገዛው ማለት ነው፣ ቤት እስካልሰራችሁ ድረስ። ከዛ እንዳልኳችሁ አራት ማዕዘን አይደለ ሌሎቹን ግብአቶች ያረኳቸው። ይሄንንም እንደዚህ ጎረድ ጎረድ፣ የቶፉ ጎረድ ጎረድ ታረጉና sorry። Yes፣ እዛ እንዳልኳችሁ ይሄንን አሁን ቆንጆ ሆኗል። በጣም አሪፍ። ይኸውላችሁ አሁን የከተፍኩትን ቶፉ አስገባና እንትን እስካሁን ምን አስተዋላችሁ? ጨው አልጨመርኩበትም። መጨረሻ ላይ ከፈለጋችሁ ቀምሳችሁ ነው እንደዚህ ቅመማ ቅመሞቹ የጨው አሁን ሶያው፣ ይሄ pepper፣ black pepper ምናምን ያለው mix የሆነው lemon ምናምን የሆነው እሱ ጨውነት ስላለው specially ጨው ለማይወድ ሰው ስለማይሆን መጨረሻ ላይ ቀምሳችሁ እንጂ ሌላ ጨው አያስፈልጋችሁም። ስለዚህ በእንዲህ አይነት መልኩ ፈጣን የሆነ ምሳ ከፈለጋችሁ ቶፉ ጎረድ ጎረድ ማለት ትችላላችሁ። ከፈለጋችሁ ቶፉ vegetable ማለት ትችላላችሁ። እንደዚህ አድርጋችሁ መብላት ትችላላችሁ። አሁን ይሄንን ይኸውላችሁ በቃ እንደዚህ አድርጌ እሳቱን አጠፋና ከድኜው እስከማቀርበው ድረስ እጠብቃለሁ። ምንም መብሰል አያስፈልገው፣ ምን አያስፈልገው ቶፉ ከገባ በኋላ።
ቤተሰቦች ይኸውላችሁ ቶፉ ጎረድ ጎረዴ ደርሶልኛል። በእንዲህ አይነት መልኩ በጣም ቆንጆ የሚጣፍጥ ነው። እስካሁን ድረስ አብራችሁን ስለነበራችሁ እጅግ አድርጌ አመሰግናለሁ። በሚቀጥለው በሌላ ቪዲዮ እስክንገናኝ ድረስ በያላችሁበት ሰላም ለእናንተ ይሁን።